ነበር እያቃጠሉት ነው አለ። ቅዳሜ ገበያ መስጊድ ሬሳ ሁለት ሬሳ ወድቋል፣ አናስቀብርም አሉ። እንትኖች ናቸው እነዚህ። ማንም ጎንደራው ማንም የሚባል ፋኖ የሚሉት ፊት ሀብታም ሀብታሞቹን እየገቡ 10,000 ብር 20,000 ብር አምጡ እያሉ፣ አሁን ደግሞ ምን ይላሉ? አናስቀብርም፣ ሬሳው አይቀበርም፣ ጌታው ሻል የኛ ነው አሉ። መስጊዱ ብርጉድጉድ ብሎ በቀደም እንደጾሙ ናቸው፣ አላፈጠሩ። ትናንትም ጦርነት ነው፣ ዛሬም ጦርነት ነው። መሳሪያቸውን ያውልቁልን እነዚህ እንትኖች፣ አንድ ነው ሻፍታ ፋኖች።
ስለዚህ አሁን ለሙስሊሙ ማህበረሰብ ሊገባን የሚገባው ሰዋአን ኦሮሞ ሆንኩ፣ ትግሬ ሆንኩ፣ አማራ ሆንኩ፣ ጉራጌ ሆንኩ፣ ስልጤ ሆንኩ፣ ምንም ሆንኩ፣ ሶማሌ ሆንኩ፣ የፈለገ ሐታ ከኢትዮጵያ ውጭ ያለ ብሔር ሆንኩ፣ ከኛ የሚጠበቀው ከሌላ እምነት ተከታዮች ጋር አንድ ነን የሚለው ነገር አያዋጣም። ኸላስ አንድ ነን የሚባለው ነገር አያዋጣም። ይልቁንስ መቻቻሉ ስላልተቻለ ወደ መከባበሩ እንግባ። ከዚህ በኋላ መጀመሪያ መቻል ላይ ነበርን። መቻሉ ይበቃል ብለን ወደ መቻቻል ገብተን ነበር። መቻቻል ደግሞ እየተጎዱም ቢሆን አንዳንድ ነገሮችን መተላለፍ ነው። አንተም ስታልፈው እሱም ያልፍሃል በሚል ይህ ነገር ደግሞ አላዋጣል። ምክንያቱም በመስጂድና በወንድሞቻችን ነፍስ ስለመጣ። ስለዚህ አሁን ከዚህ በኋላ ከኛ የሚጠበቀው ማድረግም ያለብን ከመቻቻሉ level ወደ መከባበሩ እንግባ። መከባበር ደግሞ ታከብረኛለህ፣ አከብርሃለሁ። የማታከብረኝ ከሆነ በህግ እንድታከብረኝ አደርግሃለሁ። በህግ የማይቻል ከሆነ ደግሞ ሌላ ህግ ራሴ እፈጥራለሁ ማለት ነው። እንድታከብረኝ የግድ የራሴን ህግ አወጣለሁ ማለት ነው። ያን ያለው ነገር ያ ሊታሰብበት ይገባል። አንድ ይሄ ነው። ከዚያ በተጨማሪ ደግሞ በተናገርኩት ጉዳይ ላይ በሃይማኖት አንድ ካልሆንከው ሰው ጋር በምንም ተአምር አንድ መሆን አትችልም። በሁሉም ነገር በቃ በሁሉም ነገር አንድ ነን ማለት አትችልም። ግን በብሔር አንድ ነን እና ታዲያ የብሔር ጭቆና ስላለብን አንድ ሆነን እንጓዝ፣ ችግር የለውም ትቀጥላለህ በዛ side። ግን በሃይማኖት እየተከባበርክ መሆን አለበት ያም የሚቀጥለው። እኛም እስካሁን ድረስ እየተበላን ያለ ነው፣ ኢትዮጵያውያኖች እየተበላን ያለ ነው የብሔርን ጉዳይ ከምንም ነገር በላይ በማስቀደም፣ የዘርን ጉዳይ ከምንም በላይ በማስቀደም ስለ እስልምናችን priority ነስተነው እኛም ደግሞ ተናቅን። ልክ ማንነት እንደሌለው፣ ልክ የሚኮራባቸው አባት እንደሌለው ሰው ሆንን ማለት ነው። የምንኮራባቸው በጣም ብዙ አባቶች አሉን። የኢማሙ አሕመድ ታሪክ ብቻ፣ የኢማሙ አሕመድ ታሪክ ብቻ ለ500 ዓመታት እያሸናቸው ነው ያለው እስካሁን ድረስ። በ1512 ነበር እሳቸው ኢትዮጵያን የገዙት። እስከ ዛሬ ድረስ ኢማሙ አሕመድ ከተባለ church ውስጥ ያለውም ውጭ ላይ ያለውም እየሸና ነው የሚሄደው በራሱ ላይ በድንጋጤ ማለት ነው። የሚያስፈልግ ከሆነ ደግሞ ህግ እንዲከበር ማድረግ ነው። ህግ ማክበሩ ያን ያክል የማይቻልና የሚከብድ ከሆነ ችግሮች ሲደራረቡ ብዙ ኢማሙ አሕመዶችን ይወልዳሉ። ይሄ ሊታወቅ ይገባል። ብዙ ኢማሙ አሕመዶችን የመውለድ እድል አለው ማለት ነው ችግሮች ሲደጋገሙ። አላህ ብዙ ኢማሙ አሕመዶችን ይወፍቀን። በዚህ ዘመንም ብዙ ኢማሙ አሕመዶችን በሐቅ አገሪቷን የሚመሩ፣ አገሪቷን በስርዓት የሚመሩ ምርጥ ብዙ ኢማሙ አሕመዶችን አላህ እንዲለግሰን ዱዓችን ነው። ስለዚህ የምንለው ነገር ይሄ ነው። ሁላችንም ሙስሊሞች ከሌሎች ጋር አንድ የሚያደርገን ነገር ቢኖርም
ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ጎንደር አካባቢ ላይ እንግዲህ ትላንት በጣም የሚከብድ ችግሮች እየተፈጸሙ ይታያሉ፣ ይገኛሉ። ይህ በየአመቱ በየ2 አመቱ የተደራጁ አካላቶች በአማራ ክልል ላይ ብዙ ነገራቶችን እያደረጉ ይገኛሉ። ጽንፈኞች ናቸው እንዲህ አይነቶቹ። ይሁንና ለእንዲህ አይነቶቹ ተቀምጦ ማዳመጥ አስፈላጊ አይመስለኝም። በነገራችን ላይ ጎንደር አካባቢ ላይ እየተከሰተ ያለው ለመቅበሪያ ድንጋይ አታቀብልም ላለ ሰው መስጂድ ሲሰራ ክርስቲያኖች ድንጋይ ሲያቃብሉ ነበር ስሉት አናምንም፣ አንቀበልም፣ አይታመንም ስንል የነበርነ ሰዎች ትክክሎች ነን ማለት ነው። ለድንጋይ መቅበሪያ አትወስዱም ብሎ ረብሻ ያነሱ ሰዎች መስጂድ ይሰራ ብሎ እውነት ድንጋይ ሲያቃብሉ ነበር ማለት ከእውነት የራቀ ውሸት ነው ማለት ነው። ይሁንና እዛ አካባቢ ብዙ ሙስሊሞች እየሞቱ ነው የተገኙት። ይሁንና ተቀምጠን የሞቱትን መቁጠር ሳይሆን ይህን አጸፋ በመልኩ መመለስ አለብን የሚል ነው። እኛ ሙስሊሞች አሳዳጊ የበደለን ሰዎች አይደለንም። ረሱል ሰለላሁ ዐለይሂ ወሰለም ሴቶች እንዳይነኩ፣ ህፃናቶች እንዳይገደሉ፣ ሽማግሌዎችን እንዳንገድል በጦርነት ላይ ብዙ ነገራቶችን አስተምሮናል።
እነሱ ሴት እህቶቻችን እየደፈሩ፣ ህፃናቶችን እየገደሉ፣ ትልልቆችን እየገደሉ ነበር። ይሁንና እኛ የተደራጀ አመራር ባይኖረንም፣ ይህን ጉዳይ ለማስተካከል መሯሯጥ ሰው ባይኖረንም፣ እንዲህ ባዶ እጁ ለመቃብር የወጣ ህዝብን አፈሙዝን ደቅነው ሲገድሉ ለነበሩ ሰዎች እኛ በየአመቱ መስጂድ ሰራ ብለን ብር መሰብሰብ ሳይሆን አሁን በቻልነው አቅማችን፣ ጉልበታችን፣ ራሳችን መደራጀት ነው የሚያስፈልገን እንጂ በተደራጀ መልኩ የተሰራብንን ነገር አጸፋ መመለስ አለብን እኛ እንጂ ምንም የላይ አመራር ይሄን ሊያደርግ የሚችል አይደለም። ይህ ከነ መንግስት አካላት ነው እዛ ውስጥ ለሚገኙ ተደራጅቶ የተሰራ ጎንደር ውስጥ ማለት ነው። ስለዚህ የትም አካባቢ ላይ ይሁን ለሙስሊሞች ተደራጅቶ እንዲህ አይነት አጸያፊ ስራ ለሚፈጽሙ ሰዎች እኛው ራሳችን አጸፋ መመለስ አለብን እንጂ ተቀምጠን ማልቀስና ተቀምጠን በየአመቱ ለመስጂዶቻቸው የሚሰራላቸው ይሄ ልደረግላቸው ሁሌ ብር ትሰበስባለህ። ምንድን ነው ትርጉሙ? ራስ ተነስና የወንድምህን ደም መመለስ ሞክር። አለቀ። ይሄ ነው። ሰው ስነካ ግራ ስሰጥ ቀኝ ስጥ የሚባል ወይ ቀኝ ስትመታ ግራ ስጥ የሚል የለም። ራሳችን ተነስተን ሰው አልነካንም፣ ሰው እየነካን ነው።
ጎዱኝ አቆሰሉኝ አፈሰሱት ደሜን፣ አጥንቴን ሰበሩት አደቀቁት ቅስሜን፣ በደቦ ወገሩ ሸሂዱን ወንድሜን ጥፋተኛ ብለው አነወሩት ስሜን። ነገን አቻቻሌ ገለው ይከሱኛል፣ እኔው ተበድዬ መተው ይወቅሱኛል። አታልቅስ አትጩህ ዝም በል ይሉኛል፣ ጎድተውኝ ሲያበቁ በዳይ ነህ ይሉኛል። በኔ ይለፍስ ብል በኔ መቻ በቃ፣ አጎረስክ ተብሎ አጉራሽም ተጠቃ፣ ጥሪቱን ተቀማ ወረቱን ነደደ፣ ምስኪኑ ደረሳ ጥሎ ተሰደደ።
አላህ ይንተቅም ሚንኩም፣ አላህ ይበቀላችሁ እናንተ በዛ በንጹህ ሙስሊም ኡማ ላይ ማለት ነው። ጾሙም በኋላ ሙስሊም ኡማ ላይ ግድያን፣ ትንኮሳን፣ ድብደባን ያደረሳችሁ እጃችሁ ያለበት ሁሉ አላህ ይበቀላችኋል። إن نصر الله قريب፣ የአላህ ድል ቅርብ ነው፣ ሩቅ አይደለም። እቺ ዱንያ ደግሞ እቺ ዓለም ማለት ነው ለሙእሚኖች እስር ቤት ናት። ለእንደዚህ አይነት ሙጅሪሞች ደግሞ ጀነት ናት። ስሙ እናንተ ማለት ነው እስልምናን ብቻ አይደለም የካዳችሁት እንደዚህ የምታደርጉ ማለት ነው። የራሳችሁንም ሃይማኖት የካዳችሁ ካፊሮች ናችሁ። ሃይማኖታችሁ ያዛችኋል። ይሄን ሃይማኖታችሁ የሚያዛችሁን ነገር የማትፈጽሙ በጣም በጣም አውሬዎች፣ አረመኔዎች ናችሁ። ቅናታ ሙስሊሙ ለምን ጾመ ሰገደ ብላችሁ የምትረብሹ የምትበጠብጡ ማለት ነው። ለዛውም በጾም ወቅት ላይ ለምንድን ነው ግን እንደዚህ አይነት ኸይረኛ ወር እየጠበቃችሁ የሙስሊሙን ቀልብ የምትሰብሩት? አላህ ይበቀላችሁ ያ ረብ። ፍትህ ፍትህ በጎንደር ስቃይ ለደረሰባቸው እንዲሁም ለሞቱት ለተቃጠለው መስጂድ ፍትህ ፍትህ።
እውነት ወላሂ ለማፍጠር አልቻልኩም። ግዴታም የሆነ ነገር መናገር አለብኝ ብዬ አስቀናት በኋላ በጎንደር ታላቅ የአፍጥር ፕሮግራም ሊካሄድም የጎዳና ላይ አፍጥር ፕሮግራም ሊካሄድም ታቅዶ ነበር። ከዛ ጋር በተያያዘ የተለያዩ ነገሮች በተለያዩ በቴሌግራም ግሩፖች ሳይቀር እየተቀባበሉ እንደነበርና ያንን ነገር ለማስተጓጎልም የተለያየ ነገር እያደረጉ እንደነበርም ጭምር እንግዲህ መረጃዎች ደርሰውናል። ከዚህ ጋር በተያያዘም ኡስታዝ አቡበከር አህመድ አሁን ምሽቱን አፍጥር ላይ እንዲህ ሲል መልእክቱን አጋርቷል። በጎንደር ከተማ ምን እየተካሄደ ነው ያለው? አንድ ሀገር እንደ ሀገር ያሳለፍናቸው የትናንት መጥፎ ጠባሳዎች ሳይሽሩ ዛሬም ለዘመናት የማይጠፋ ጥቁር ጠባሳዎችን መጣል ለምን አስፈለገ? የክልሉ መንግስት፣ የጸጥታ ኃይሎች፣ የሃይማኖት አባቶች፣ የሀገር ሽማግሌዎች የት አላችሁ? እየተፈጸሙ የሚገኙ ጥፋትን በአስቸኳይ ማስቆምም ይገባችኋል ብሏል። አላውቅም ግን ማለት የሆነ የማይሆን ነገር እዚህ መታችሁ ከምትሉ ብትወጡ የተሻለ ይመስለኛል። ወይም ደግሞ ዝም ብትሉ የተሻለ ይመስለኛል። እንግዲህ በጎንደር በዛሬው ዕለት በርካታ ሰዎች ተጎድተዋል። እንዴት አንድ ጾመኛ ወይም ደግሞ አላውቅም ብቻ ጾመኛ ላይ ያለ ሰው ላይ ከባድ መሳሪያ መተኮስ ምን የሚሉት እንትን እንደሆነ አላውቅም። ወላሂ ማለት ለመግለጽ ለራሱ ከባድ ነው። በ thumbnail ላይ መጀመሪያ ምስሉ ላይ ተመልክታችሁታል። እኔ